ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን አሰማችኋለሁ። በአገዛዙ ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ በሶማሊያ ሞቃዲሾ ከሀገሪቱ ባለስልጣናት ጋር መወያየቱ ተሰማ። አብይ አህመድ የባህር በር አገኛለሁ በሚል ያበላሸውን የሁለቱ ሀገራት ግንኙነት ለመጠገን ፊልድ ማርሻል ብርሃኑ ጁላና ሬድዋን ሁሴን በድብቅ ወደ ሞቃዲሾ መሄዳቸው ተሰምቷል። በዝርዝር እናያለን። በአገዛዙ ጦርና የፋኖ ኃይሎች በጎጃም የተለያዩ አካባቢዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገበባቸው ከባድ ውጊያዎችን ማድረጋቸው ተሰማ። ሌተናል ጀነራል መሐመድ ተሰማ ደግሞ የጽንፈኛውን አከርካሪ ሰብረናል ሲሉ ተደምጠዋል። ጀነራሉ ጽንፈኛውን መደምሰስ እንቀጥላለን ሲሉም ነው የዛቱት። በዝርዝር እናያለን። የትግራይ ሰራዊት አባላት የሰላምና ማረጋጋት ተግባር ላይ ያሉ ጥቃት ደረሰባቸው ተባለ። ከሰሞኑ በመቀለ አቅራቢያ ያጋጠመው ክስተት አነጋጋሪነት አሁንም የቀጠለ ሲሆን የትግራይ ሰራዊት አባላት በህዝቡ ጥቃት ደርሶባቸዋል ያለው የክልሉ ሰላምና ደህንነት ቢሮ ነው። በዝርዝር እናያለን። ኮምቦልቻ አቅራቢያ በእስር ላይ የነበሩ ከ890 በላይ እስረኞች በትላንትናው ዕለት ተለቀቁ ተባለ። በደቡብ ወሎ ዞን ኮምቦልቻ ከተማ አቅራቢያ ጮሬሳ ተብሎ የሚጠራው ካምፕ ውስጥ የነበሩና በርካቶች በህመምና በሞት የተሰቃዩት ስንት እንደሆኑ ባይታወቅም አሁን ግን የተለቀቁ እንዳለ ሰምቷል። በዝርዝር እናያለን። የአሜሪካው ፕሬዝዳንት ትራምፕ የአሜሪካን ከፍተኛ ወታደራዊ መሪ አባረሩ። ትራምፕ ባለፈው ዓመት የምርጫ ቅስቀሳ በሚያደርጉበት ጊዜ በ2021 የአሜሪካ ጦር አፍጋኒስታን ሲወጣ ለተፈጠረው ክስተት ጀነራሎች ተጠያቂ አድርገውም ነበር። በዝርዝር አለን። ግንኙነታቸውን ለማደስ የተስማሙት የአሜሪካና የሩሲያ ባለስልጣናት ድጋሚ ሊገናኙ ነው ተብሏል። ፕሬዚዳንት ፑቲንና የአሜሪካ አቻቸው ይህን ወር ከመጠናቀቁ በፊት ሊገናኙ እንደሚችሉም ተሰምቷል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩም። በአገዛዙ ፊልድ ማርሻል ብርሃኑ ጁላ የተመራ ልዑክ በሶማሊያ ሞቃዲሾ ከሀገሪቱ ባለስልጣናት ጋር መወያየቱ ተሰማ። አብይ አህመድ የባህር በር አገኛለሁ በሚል ያበላሸው የሁለቱ ሀገራት ግንኙነት ለመጠገን ፊልድ ማርሻል ብርሃኑ ጁላና ሬድዋን ሁሴንን በድብቅ ወደ ሞቃዲሾ ትላንት ልኮ እንደነበር ተሰምቷል። ታዲያ ከሞቃዲሾ መልስ የተሰጠው መግለጫም ኢትዮጵያ ሽብርተኝነትን በመዋጋት ትቀጥላለች የሚል ሆኗል። በትላንትናው ዕለት በድብቅ በተደረገውና አልሸባብ ጥቃት ያደርስብናል በሚል ፍራቻ የነበረባቸው የአገዛዙ ጦር ኃይል ጠቅላይ ኤታማዦር ሹምና ሬድዋን ሁሴን በአጠቃላይ በሶማሊያ ሞቃዲሾ ተገኝተው በሀገራቱ ግንኙነት ላይ መምከራቸውን የተሰማው። ይህ ከፍተኛ ባለስልጣናትን የያዘ ጉዞ የደህንነት ስጋት ያለበት በመሆኑ በድብቅ የተደረገ ሲሆን ውይይቱ አልቆ ፊልድ ማርሻል ወደ አዲስ አበባ ከተመለሱ በኋላ በአገዛዙ ሚዲያዎች በወጣ መግለጫ ልዑኩ ጉብኝቱን ያደረገው ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ከዚህ ቀደም በአዲስ አበባ ባደረጉት ውይይት በቀጣይ በሞቃዲሾ የቴክኒክ ውይይት እንዲደረግ ባስቀመጡት አቅጣጫ መሰረት ነው ብሏል። በትላንትናው ዕለትም ከፊልድ ማርሻል ብርሃኑ በተጨማሪ በጉብኝቱ ላይ የብሔራዊ መረጃና ደህንነት አገልግሎት አምባሳደር ሬድዋን ሁሴንና ሌሎች ከፍተኛ ወታደራዊ ደህንነት ባለሙያዎችና የውጭ ጉዳይ ሚኒስትር ባልደረቦች ተሳትፎበታል ነው የተባለው። በሶማሊያ በኩል ደግሞ የሀገሪቱ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዶዋ ዮሴፍ ራጌና የሀገሪቱ ብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አምባሳደር አብዱላይ መሐመድ ተገኝተው ከነ ሬድዋን ጋር ተወያይተዋል ተብሏል። ታዲያ አገዛዙ የአዲስ አበባ ሚዲያዎች በሶማሊያ ባለስልጣናት ግንኙነታችን እየጠነከረ በመምጣቱ ደስተኛ ነን ብለው ነግረውናል ማለት ለነ ብርሃኑ ጁላ እንደነገሯቸው አድርገው ዘግበዋል። ኢትዮጵያ ሽብርተኝነት ለመዋጋትና ለቀጠናው ሰላም እያበረከተችው ያለችው አስተዋጽኦ አጠናክራ እንደምትቀጥል ያላቸውን እምነት የሶማሊያ ባለስልጣናት ነግረውናል ብለው ነገሩን ሲሉ ብሔራዊ ደህንነቱን ሬድዋን ሁሴን ዋቢ አድርገው ዘግበዋል። ባለፉት ዓመታት ወደብ ካላገኘው አላርፍም በማለት የያዙ ልቀቁኝ የሚል የዲፕሎማሲ መንገድ የተከተለው የአብይ አህመድ መንግስት በቱርክ ጫና ትቼዋለሁ ብሎ ከፈረመ በኋላ ዛሬ ላይ ለኢትዮጵያ መንግስት የሚከተለው የሰከነ ዲፕሎማሲና ለጎረቤት ሀገራት ቅድሚያ የመስጠት የውጭ ጉዳይ ፖሊሲ ለአፍሪካ ቀንድ ብሎም ለሀገሪቱ ሰላም የላቀ ፋይዳ አለው ብለውኛል ማለት የራሱ አገዛዞች ሰማን ብለው መስክረውለታል። በእርግጥ ይህንን ጉዳይ በተመለከተ የሶማሊያ ባለስልጣናትም ሆነ መላው የኢትዮጵያ ጎረቤቶችና ዓለም ሀገራት የሚመሰክሩት ጉዳይ ባይሆንም በአሁኑ ሰዓት ባለስልጣናት ሌሎች ሀገራት ባለስልጣናት ነገሩን በማለት ለአገዛዙ ሚዲያዎች መናገር ቀጥለዋል። የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል አሚሶም ተልዕኮ ላይ ያለው የላቀ ሚና የነበረ ቢሆንም ከተልእኮ እንዲባረርና የሞራል ውድቀት እንዲያጋጥመው ያደረገው የዲፕሎማሲ ውድቀት ለመጠገን የተደረገው ጉዞ አልሸባብን በመፍራት በድብቅ ጭምር የሆነ ሆኗል። ከዚህ በፊት የኢትዮጵያ መከላከያ ሰራዊት አልሸባብን ድባቅ በመምታት ሞቃዲሾን ጭምር ነጻ ያወጣ ቢሆንም አብይ አህመድ በፈጸመው የዲፕሎማሲ ስህተት ምክንያት በአሁኑ ሰዓት የሀገሪቱ ዜጎች ጨምሮ የኢትዮጵያ ባለስልጣናት እንኳን አቋርጦ የሚሄዱበት የሶማሌ በረራ ድብቅ እስከ መሆን ደርሷል። የአገዛዝ ጦርና የፋኖ ኃይሎች በጎጃም የተለያዩ አካባቢዎች ከፍተኛ ሰብአዊና ቁሳዊ ጉዳት የተመዘገባቸው ከባድ ውጊያዎችን ማድረጋቸው ተሰማ። ሌተናል ጀነራል መሐመድ ተሰማ ደግሞ የጽንፈኛውን አከርካሪ ሰብረናል ሲሉ ደምጠዋል። ጀነራሉ በተለይም ጽንፈኛውን መደምሰስ እንቀጥላለን ሲሉም ነው የዛቱት። በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች በሚገኙ ሰከላ፣ ቡሬ፣ ወንበርማ እንዲሁም ደባይ ጥላት ግን አካባቢዎች ከባድ ውጊያዎች መደረጋቸውን ነዋሪዎች ተናግረዋል። የፋኖ ኃይሎች በበኩላቸው በውጊያው የአገዛዝ ጦር ላይ ከባድ ጉዳት አድርሰናል ሲሉ አስታውቀዋል። የካቲት 15 2017 ዓ.ም የአገዛዝ ጦር የሰራዊት ሬሽን ለመቀበል በሚል ከሰከላ ወረዳ ወደ ቲሊሊ ከተማ በሚንቀሳቀስበት ወቅት ከፋኖ ኃይሎች ጥቃት ተከፍቶበታል ሲሉ የኢትዮኒውስ የመረጃ ምንጮች ነግረውናል። የአገዛዙ ጦር በፋኖ ጥቃት የተከፈተበት ከቲሊሊ ሰከላ መስመር ዳንጊያ መገንጠያ የተባለ አካባቢ መሆኑን የሚገልጹ የፋኖ የመረጃ ምንጮች በጥቃቱ በርካቶች ሲገደሉ ቀሪዎችም ተበትነዋል ብለዋል። ከዚህ ጥቃት በመሸሽ ላይ የነበረው የአገዛዝ ጦር አምቢሲ የተባለ አካባቢ ላይ በፋኖ ኃይሎች እና አባላቱ ውጊያ ተከፍቶበት ለሰዓታት የቆየ ውጊያ ተደርጓል ሲሉ የመረጃ ምንጮቻችን ጨምሮ ገልጸዋል። በዚህም ወታደሮች ሲማረኩ የጦር መሳሪያዎች በፋኖ ኃይሎች ተወስደዋል ተብሏል። በተመሳሳይ በአዊ ዞን ጓጉሳ ወረዳ አየው ከተማ በነበረ ውጊያ አንድ ሻምበል ሙሉ የአገዛዝ ጦር ተደምስሷል። 8 ወታደሮች፣ 2 መገናኛ ሬዲዮና በርካታ የጦር መሳሪያዎችን ተማርከዋል ሲሉ የፋኖ አመራሮች አስታውቀዋል። የፋኖ ኃይሎች በውዲት ከተማ ጥቃት መፈጸማቸው የታወቀ ሲሆን ቁጥራቸው በውል ያልታወቀ የሚሊሻና የፖሊስ አባላትም ተገድለዋል ተብሏል። በዚሁ ቀጠና አዘና ከተማ ደግሞ ከኮሶበርና ቲሊሊ እሁዲትና አየው ላይ የፋኖ ኃይሎች ጥቃት ለከፈቱበት ወታደሮች ሽፋን ለመስጠት ሲንቀሳቀሱ በሌሎች የፋኖ አባላት የደፈጣ ጥቃት እንደተፈጸመባቸው የአገዛዙ ወታደሮች ላይ ተሰምቷል። በምስራቅ ጎጃም ዞን ደባይ ጥላት ግን ወረዳ ቀቸር እና ጀርምስ የተባሉ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የካቲት 15 2017 ዓ.ም ውጊያ ሲደረግ መዋሉን የአካባቢ ነዋሪዎች ተናግረዋል። ውጊያ የተከፈተው የአገዛዝ ጦር በአካባቢው ተንቀሳቅሶ ተኩስ መክፈቱን ተከትሎ እንደነበረ የገለጹ ነዋሪዎቹ ውጊያው ለግማሽ ቀን ያህል ቀጥሎ መዋሉን ገልጸዋል። ከውጊያው ውጭ የሆኑት ሁለት ንጹሐን መገደላቸውን የገለጹት ነዋሪዎቹ በተዋጊዎቹ ወገን የደረሰውን ጉዳት መጠን እንደማያውቁም ተናግረዋል። በሌላ በኩል የአገዛዝ ጦር የምስራቅ እዝ አዛዥና የጎጃምና የደቡብ ጎንደር ኮማንድ ፖስት አስተባባሪ ሌተናል ጀነራል መሐመድ ተሰማ ጽንፈኛው ኃይል አከርካሪውን ሰብረነዋል ሲሉ ለወታደሮቻቸው ተናግረዋል። የካቲት 15 ቀን 2017 ዓ.ም በሚመሩት እዝ ከሻምበልና ሬጅመንት አመራሮች በላይ ያሉ የግዳጅ አፈጻጸም ሂደትን በተመለከተና የግማሽ ዓመት እቅድ አፈጻጸም ስራዎች ዙሪያ በሰሜን ጎጃምና በደብረ ታቦር ግዳጃቸውን ከሚወጡ አሃዶች ጋር ውይይት ባደረጉበት ወቅት ነው ጀነራሉ የጽንፈኛውን አከርካሪ ሰብረናል ሲሉ የተደመጡትም። ሌተናል ጀነራል መሐመድ ተሰማ እዙ በአማራ ክልል የጽንፈኛውን ኃይል አከርካሪ በመስበር ሎጂስቲካዊ አቅሙ እንዲዳከም በማድረግ ፈራርሶ የነበሩ የመንግስት መዋቅሮችን ወደ መደበኛ ማህበራዊ አገልግሎቶች እንዲመለሱ አድርገናል ሲሉም ተደምጠዋል። ሌተናል ጀነራል መሐመድ ተሰማ ጽንፈኛውን በመደምሰስ በቀጣይ ስምሪቶች ላይ ውጤታማ የግዳጅ አፈጻጸም ለማስመዝገብ ዝግጅቱ የቀጠለ መሆን አለበት ሲሉም ነው ለበታች አመራሮቻቸው የተናገሩት። በቀሪ ጊዜያት ጽንፈኛውን መደምሰስ አለብን ሲሉም ነው በአማራ ክልል የታወጀው ጦርነት እንደሚቀጥል በግልጽ ሲናገሩ የተሰሙትም። ከኮምቦልቻ አቅራቢያ በእስር ላይ የነበሩ ከ800 በላይ እስረኞች በትላንትናው ዕለት ተለቀቁም። በደቡብ ወሎ ዞን ኮምቦልቻ አቅራቢያ ጮሬሳ ተብሎ የሚጠራው ካምፑስ ከ890 በላይ የፖለቲካ እስረኞች በምግብና ውሃ ብክለት ምክንያት ታመው እንደነበረ ከሳምንት በፊት ተዘግቦ ነበር። ከእስረኛው ቤተሰቦች በወቅቱ የደረሰው መረጃ እንደሚጠቁመው ቁጥራቸው በውል ያልታወቁ እስረኞች ሕይወታቸው አልፏል። በዚህ ካምፕ ውስጥ ታስረው የነበሩ ሁሉም እስረኞች በትላንትናው ዕለት ተለቀዋል። የተለቀቁበት ምክንያት ግን አልተነገራቸውም። እንዲሁ ታፍነው አሁን ላይ ደግሞ ውጡ ተብለው ተለቀቁ ተብሏል። በሽታው በካምፕ ውስጥ የተቀሰቀሰው የካቲት 6 2017 ዓ.ም መሆኑን የተናገሩት የታሳሪ ቤተሰቦች ለእስረኞች የሚቀርበው ውሃ ከወንዝ እየተቀዳ በመሆኑ ለበሽታው ምክንያት ሳይሆን አይቀርም ብለዋል። አሁን ነጻ የሆኑ ግለሰቦች በአማራ ክልል የሚንቀሳቀሱ የፋኖ ኃይሎች ትደግፋላችሁ በሚል ከመስከረም ወር ጀምሮ በማንነታቸው ከተለያዩ የአማራ ክልል አካባቢ ወረዳዎች ማሰባሰብ ከኮምቦልቻ ከተማ ወጣ ብሎ በሚገኘው ወታደራዊ ካምፕ ታስረው እንደነበረና 6 ወራት እንዳስቆጠሩ ይታወቃል። ከእስረኞች ውስጥ 220ዎቹ ፍርድ ቤት ዋስትና የተፈቀደላቸው ቢሆንም ታሳሪዎቹ የተረከበው የፌዴራል ፖሊስ እስረኞችን መልቀቅ የሚችለው መከላከያ እንጂ ፍርድ ቤት አይደለም በሚል ሊለቃቸው ፈቃደኛ ሳይሆን ቀርቶ እንደነበረ ታውቋል ማለት የዘገበው መሰረት ሚዲያ ነው። የትግራይ ሰራዊት አባላት የሰላምና ማረጋጋት ተግባር ላይ ያሉ ጥቃት ደረሰባቸው ተብሏል። ከሰሞኑ በመቀለ አቅራቢያ ያጋጠመው ክስተት አነጋጋሪነት አሁንም የቀጠለ ሲሆን የትግራይ ሰራዊት አባላት ጥቃት ደርሶባቸዋል ነው የተባለው። በሌላ በኩል የፕሪቶሪያውን ስምምነት አተገባበር በተመለከተ የአፍሪካ ህብረት ገለልተኛ ዋስትና ሰጪ አካል አላገኘውም ብሏል። በትግራይ ክልል የፕሪቶሪያ ስምምነት ተከትሎ የተፈጠረው አንጻራዊ ሰላም አሁን ላይ ፈታኝ ሁኔታዎች እያጋጠሙት ነው ተብሏል። በዋናነትም የሰላም ስምምነቱን የፈረሙት ህወሓትና አመራሮቹ ከጊዜ ወደ ጊዜ አስተዳድሩን መሪዎች ናቸውና ግለሰቦች የፈጠሩት አተካራ ከፍ ብሎ በህዝቡ ዘንድ አሁንም ጥላውን አጥልቷል። ታዲያ በአሁኑ ሰዓት የአፍሪካ ህብረት ለፕሪቶሪያ የግጭት ማቆም ስምምነት ገለልተኛ ዋስትና ሰጪ አካል አለመኖሩ የስምምነቱን አተገባበር እንዲጓተት ምክንያት መሆኑን ከሳምንት በፊት ከስምምነቱ በተገኙ ልምዶች ዙሪያ በህብረቱ ጽሕፈት ቤት የተካሄደው ውይይት ማጠቃለያ ሪፖርት አመልክቷል። በዚህ ምክንያት የስምምነቱ አተገባበር ሂደት ተአማኒነት እንዲያጣና የእርስ በርስ መተማመን እንዲጠፋ ማድረጉን ሪፖርቱ ይጠቅሳል። በህወሓትም ሆነ በፌዴራል መንግስቱ አንዳንድ ባለስልጣናት ዘንድ በኦሉሴጉን ኦባሳንጆ ገለልተኛነት ላይ ጥርጣሬ የነበረ መሆኑን ሌላው ችግር እንደነበረም ሪፖርቱ ያብራራል። የአንዳንድ የፌዴራል መንግስት ባለስልጣናት ጥርጣሬ ኦባሳንጆ ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቅርበት ነበራቸው ከሚል የሚመነጭ መሆኑን ደግሞ ሪፖርቱ ያስረዳል። ሁለቱ ወገኖች ፕሪቶሪያ ላይ ላደረጉት ድርድር ወጪውን የሸፈነው የአፍሪካ ልማት ባንክ ነበረ። ታዲያ አሁንም ይህ ድርድር አደጋ ላይ ወድቋል የተባለ ሲሆን ስምምነቱ ሊፈርስ ጫፍ ላይ ደርሶበታል የሚባልበት ጊዜ ላይ ቀርቧል። ይህ በእንዲህ እንዳለ የትግራይ ወታደራዊ ኃይሎች የሚያደርጉት እንቅስቃሴ በህዝቡ ዘንድ ቅሬታን እየፈጠረ ነው። በተለይም ከሰሞኑ በመቀለ ቅርብ ርቀት የተፈጠረው አስቸጋሪ ሁኔታ በተለያዩ ዘገባዎች ህዝቡ ተጠቅቷል ወይም ደግሞ ኃይሉ ህዝቡን አጥቅቷል የሚል ነበረ። የጸጥታ ኃይሉ አባላት ግን ህዝቡን አጥቅተዋል የተባለ ቢሆንም አሁን ጥቃት ተፈጸመባቸው የተባሉ ደግሞ ራሳቸው መሆናቸውን የጸጥታ ቢሮ አስታውቋል። የትግራይ ሰላምና ጸጥታ ቢሮ የክልሉ ታጣቂ ኃይሎች ባለፈው የካቲት 12 ቀን በደቡባዊ ምስራቅ ዞን በሰሃርቲ ወረዳ አዲስ ዓለም ቀበሌ ከአሰራር መዋቅሮች ጋር በተያያዘ የተፈጠረውን ውጥረት አረጋግተው ወደ ቦታቸው መመለስ ላይ ሳሉ ጥቃት ተፈጽሞባቸዋል ማለት መግለጫ አውጥቷል። ቢሮ የጸጥታ ኃይሉ በህዝብ ላይ የኃይል እርምጃ በመጠቀም ጥፋት ሰርቷል የሚል የስም ማጥፋት ዘመቻ ተከፍቶበታል ብሏል። አንዳንድ የግል ጥቅማቸውን የሚያሳድዱ ኃይሎች የቀበሌዋን ነዋሪዎች ከሁለት ጎራ ከፍለው ውጥረት መፍጠራቸውን ተከትሎ የጸጥታ ኃይሉ አባላት ሁኔታውን እንዲያበርዱ ወደ አካባቢው የሄዱት በነዋሪው ጥሪ እንደነበረን ቢሮ ጠቅሷል። ሆኖም የጸጥታ አባላቱ ውጥረቱን ስኬታማ በሆነ መንገድ አብርደው ሲመለሱ መንገድ ላይ በተፈጸመባቸው ጥቃት መጠነኛ ጉዳት እንደደረሰባቸው ቢሮ በመግለጫው ጠቅሷል። ትራምፕ የአሜሪካ ከፍተኛ ወታደራዊ መሪን አባረሩ። ትራምፕ ባለፈው ዓመት የምርጫ ቅስቀሳ በሚያደርጉበት ጊዜ በ2021 የአሜሪካ ጦር ከአፍጋኒስታን ሲወጣ ለተፈጠረው ክስተት ጀነራሎች ተጠያቂ አድርገው ነበር። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በከፍተኛ የፔንታጎን አመራር ላይ እየወሰዱት ባለው ባልተጠበቀ እርምጃ የ Joint Chief of Staff መሪ የሆኑት የአየር ኃይል ጀኔራል ሲኪው ብራውንን በትላንትናው ዕለት አባረዋል የተባለው። ትራምፕ ትሩዝ በተባለው ማህበራዊ ገጻቸው ከዚህ በፊት የነበሩ አሰራሮችን በመጣስ በጡረታ ተሰናብተው የነበሩት ሌተናል ጀነራል ዳን ኬን የጀነራል ብራውንን ቦታ እንዲተኩ ማጨታቸውን ገልጸዋል። የፕሬዚዳንቱ የአሜሪካ ባህር ኃይልን በመምራት የመጀመሪያ ሴት የሆኑትን አድሚራል ሊሳን ፍራንቺቲናን የአየር ኃይል ምክትል አዛዥ ተክተዋል የተባለው። በባህር ኃይል በጦርና በአየር ኃይል ወታደራዊ ተጠያቂነት እንዲሰፍን ወሳኝ ድርሻ ያለው ዳኛም አባረዋል ተብሏል። የትራምፕ ውሳኔ በበጀት ቅነሳ፣ በሰራተኛ ማባረርና የትራምፕ ቅድሚያ ለአሜሪካ ፖሊሲ በሚኖረው የስምሪት ለውጥ ምክንያት ስጋት ባንዣበበበት ፔንታጎን ውስጥ ትርምስ እንዲጀምር አድርጓል ተብሏል። የፔንታጎን የሲቪል አስተዳደር ከአንዱ አስተዳደር ወደ ሌላኛው ሲቀየር መለዮ የለበሱ የአሜሪካ ጦር አባላት ከፖለቲካ ግንኙነት ስለሌላቸው የሪፐብሊካን ወይም የዲሞክራቲክ ፖሊሲዎች ያስፈጽማሉ። ብራውን ወታደራዊ መለዮ የለበሰ ከፍተኛ የፕሬዚዳንት አማካሪ መሆን የቻለ ሁለተኛው ጥቁር ሲሆን የስልጣን ዘመኑ የሚያበቃው ከ2 ዓመታት በኋላ መስከረም 2027 ነበር። የአሜሪካ ባለስልጣናት እንደገለጹት ብራውን የተባረሩት ሴኔቱ በምትካቸው የሚሾሙትን ከማረጋገጡ በፊት ነው። አዲሱ የትራምፕ አስተዳደር ብራውንን ጨምሮ ከፍተኛ የፔንታጎን ኃላፊዎች እንደሚያባርሩ ሮይተርስ ባለፈው ህዳር ወር ዘግቦ ነበር። የዲሞክራቲክ የምክር ቤት አባሉ በሪፐብሊካን ትራምፕ የተወሰዱ እርምጃዎችን አውግዟል። በሴኔቱ የጦር አገልግሎት ኮሚቴ ውስጥ የሚሰሩት ከፍተኛ የዲሞክራቲክ የሮድ ደሴት ተወካይ ሴናተር ጃክ ሪድ መለዮ የለበሱ መሪዎችን ማባረር የፖለቲካ ታማኝነት ለመሞከር ወይም ከአፈጻጸም ጋር ምንም ግንኙነት ከሌላቸው የብዙሀን እና የጾታ ጉዳዮች ጋር የተያያዘ ሊሆን ይችላል ብለዋል። ሴናተሩ ይህም የትራምፕ እርምጃ የአሜሪካ ወታደሮች ተልዕኮ የሚፈጽሙበት ወቅት ያላቸውን እምነት ሙያ ሊሸረሽር እንደሚችል ጠቅሰዋል። ሌላኛው የማሳቹሴት የዲሞክራት ተወካይ ሴዝ ሞልተን የማባረሩ ተግባር አሜሪካዊ ያልሆነ፣ አገር ወዳድነት የሌለበትና ለወታደሮች እንዲሁም ለብሔራዊ ደህንነት አደገኛ የሆነ ነው ሲሉ ገልጸውታል። ግንኙነታቸውን ለማደስ የተስማሙት የአሜሪካና ሩሲያ ባለስልጣናት ድጋሚ ሊገናኙ ነው ተባለ። ፕሬዚዳንት ፑቲንና የአሜሪካ አቻቸው ይህ ወር ከመጠናቀቁ በፊት ሊገናኙ እንደሚችልም ተሰምቷል። የአሜሪካና የሩሲያ ከፍተኛ ልዑክ ቡድን በመጪዎቹ 2 ሳምንታት ውስጥ ድጋሚ ይገናኛል ተብሏል። 3 ዓመታት ለሚጠጋ ጊዜ በከፍተኛ ውጥረት ውስጥ የነበሩት ሀገራት ከዓመታት በኋላ ለመጀመሪያ ጊዜ በውጭ ጉዳይ ሚኒስትሮቻቸው በሚመራው ከፍተኛ ልዑክ ባሳለፍነው ማክሰኞ በሳውዲ አረቢያ ተገናኝተው መምከራቸው ይታወሳል። በውይይቱ ላይ ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸውን ለማስቀጠልና አምባሳደር ለመለዋወጥ ተስማምተዋል። አሜሪካ የዩክሬንና የስታርሊንክን የኢንተርኔት አገልግሎት ልታቋርጥ እንደምትችል መነገሩም ከዚህ ጋር እያያዝ ይሆን ተብሏል። ክሬምሊን ባለፈው ሳምንት የተካሄደውን የመጀመሪያው ስብሰባ በአብዛኛው በሩሲያ አሜሪካ ግንኙነት ላይ ያተኮረ መሆኑን ገልጾ በዩክሬን ጦርነት እልባት ላይ ለመድረስ አስፈላጊ ግንኙነት እንደነበረ አመላክቷል። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌ ሪያብኮቭ ሁለቱ ሀገራት ዲፕሎማሲያዊ ግንኙነታቸውን ለማሻሻል መስማማታቸውን ተከትሎ ለሁለተኛ ጊዜ እንደሚገናኙ አረጋግጧል። በዚህ ዙር ሁለቱ ሀገራት ወክለው የሚሳተፉ ልዑካን ማንነት በግልጽ ባይታወቅም ውይይቱ የዩክሬን ጦርነት ማስቆም በተመለከተ አጀንዳ ላይ እንደሚያተኩር ሮይተርስ ግን ዘግቧል። የውጭ ጉዳይ ሚኒስትሩ ባደረጉት ንግግር ሀገራቱ በመርህ ደረጃ በርካታ ስትራቴጂካዊና የሁለትዮሽ ጉዳዮች ላይ በጋራ ለመስራት ተስማምተዋል። የሁለተኛው ዙር ውይይት ዓላማም በመጀመሪያው ግንኙነት ባልተጠናቀቁ ነጥቦች ላይ ለመምከር ነው ብለዋል። አክለውም በስልታዊ መረጋጋትና የመሳሪያ ቁጥጥር ላይ ውይይት የሚጀምረው በአሜሪካ ፖሊሲ ላይ መሰረታዊ ለውጥ መደረግ ሲጀምር እንደሆነ የተናገሩት ሲሆን በሁለተኛው ዙር ግንኙነት የመካከለኛው ምስራቅ ጉዳይ ይነሳልም ተብሏል። በተያያዘ ሩሲያ በአሜሪካና በአውሮፓ እንዳታንቀሳቀስ የታገደባትን የ300 ቢሊዮን ዶላር ሀብት ጉዳይ በዩክሬን የጦርነት ማቆም ድርድር ላይ ልታነሳው እንደምትችል ዘገባዎች እየወጡ ናቸው። ሩሲያ ይህንን እንዳታንቀሳቀስ የታገደ ገንዘብ ለዩክሬን መልሶ ግንባታ እንዲውል እንደ መደራደሪያነት ልታቀርብ መሆኑ ተሰምቷል። ገንዘቡ ሩሲያ በተቆጣጠረቻቸው ስፍራዎች ላይ ከድህረ ጦርነት በኋላ ለመልሶ ግንባታ እንዲውል ፈቃድ ልትሰጥ እንደምትችልም ሮይተርስ ምንጮችን ጠቅሶ ዘግቧል። የቡድን 7 አባል ሀገራት ከታገደው የሩሲያ ገንዘብ ላይ ለዩክሬን 50 ቢሊዮን ዶላር ብድር እንዲሰጣት ባሳለፍነው የፈረንጆች ዓመት ላይ መስማማታቸው ይታወሳል። ተመልካቾቻችን፣ የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።